በዚህ duet አድርጌ በሰራሁት ቪዲዮ ላይ የዓለማችን የዋጋ ግሽበት መጠን ወይም በቀላል አማርኛ የዓለማችን የኑሮ ውድነት መጠን ደረጃ ሰንጠረዥ ላይ የደቡብ ሱዳን የዋጋ ግሽበት መጠን ከዜሮ በታች -4% መሆኑ አንዳንዶቻችሁ ከሌላው ሀገር አንጻር እንደ ጥሩ መስሎ ታይቷችኋል። ነገር ግን ልክ አይደለም። የዋጋ ግሽበት መጠን ወይም የኑሮ ውድነት መጠን ከዜሮ በታች ሲገባ deflation ይባላል። ይሄ ደግሞ ከ inflation ተቃራኒ ነው። እናም ከ inflation የባሰ መጥፎ ሊሆን ይችላል። አዎ፣ የኑሮ ውድነት መጠኑ ወይም የዋጋ ግሽበት መጠኑ ከዜሮ በታች ሲገባ የብር ዋጋ ወይም value ይጨምራል። የብር ብዛት በመጠን ግን ይቀንሳል። እቃዎችም ሁሉም እቃዎች ይረክሳሉ። በ1 ብር በግ መግዛት ሊቻል ይችላል። ታዲያ አንድ የሚፈልገው ምንድን ነው ጉዳቱ? ጥሩ ሊመስለን ይችላል። ነገር ግን ለረጅም ጊዜ የሚቆይ deflation አጠቃላይ ኢኮኖሚው ላይ ቀውስ ያመጣል። አንደኛ፣ ምርቶች በጣም ርካሽ በሆኑ ቁጥር ተጠቃሚዎች የመግዛት ፍላጎታቸው ይቀንሳል። ለምሳሌ ቪትስ 1 ሚሊዮን የነበረው ቪትስ ወደ 500 ሺህ ብር ሲገባ ይሄንን ሲያዩ ሰዎች ቶሎ አይገዙም፣ ብራቸውን አያወጡም። 400 ሺህ ወይም 300 ሺህ ወይም 200 ሺህ እስከሚወርድ ድረስ ይጠብቃሉ። ብር አምቀው ይይዛሉ ተጠቃሚዎች። ሁሉም ሰው ብሩን ለማውጣት ይፈራል። ብሩን ማጠራቀም ብቻ ነው የሚፈልገው። ምክንያቱም ብሩን ካወጣ በጣም ትልቅ value ያለው ነገር lose እያደረገ ነው ማለት ነው። ምርቶች በተጠቃሚዎች የማይገዙ ከሆነ ያለ አግባብ ይጠራቀማሉ። ምርቶች የሚጠራቀሙ ከሆነ ደግሞ አምራቾች ምርት ማምረት ያቆማሉ። ምርት ማምረት የሚያቆሙ ከሆነ ደግሞ ስራ አይኖርም። ስራ የማይኖር ከሆነ ደግሞ ተቀጣሪዎች አያስፈልጓቸውም ማለት ነው። ስለዚህ ለተቀጣሪዎች ደሞዛቸውን ይቀንሱባቸዋል ወይም ደግሞ ብዙ ተቀጣሪዎችን ያባርራሉ። ስለዚህ ብዙ የስራ አጥ ይኖራል ማለት ነው። ሶስተኛ፣ ባንኮች ቀውስ ውስጥ ይገባሉ። ባንክ ውስጥ የምናጠራቅመው ገንዘብ ላይ የሚኖረው ትክክለኛ ወለድ የባንኩ የሚሰጠው ወለድ ሲቀነስ inflation rate ወይም የዋጋ ግሽበት መጠን ነው። ስለዚህ ለምሳሌ የንግድ ባንክ nominal ወይም መሰረታዊ የወለድ መጠኑ 7% ነው። በ deflation ጊዜ ግን የዋጋ ግሽበት መጠኑ -4% ከሆነ ትክክለኛ የወለድ መጠኑ የሚሆነው 7% ሲቀነስ negative 4% ነው። ይህም ማለት ወደ 11% ወለዱ ከፍ ይላል ማለት ነው። የባሰ የብር ዋጋው ወይም value ይጨምራል ማለት ነው። ይህንንም ለማስተካከል ባንኮች የወለድ መጠናቸውን 0% ያደርጉታል ማለት ነው። ሌላውና በጣም የሚያስጠላው ነገር ደግሞ የተበደራችሁት ብድር እንዳፈጠጠ ነው የሚጠብቃችሁ። የኑሮ ውድነቱ ስለቀነሰ ብድራችሁን ልንቀንስላችሁ አስበናል የሚል ደግ ሰውም ደግ ባንክም አይኖርም። ለምሳሌ የ10 ሺህ ብር ደሞዝተኛ ናችሁ እንበል እና 1 ሚሊዮን ብር ተበደራችሁ። በየወሩም በደሞዛችሁ 10 ሺህ ብር ለመክፈል ትስማማላችሁ። አሁን ግን deflation መጣ። በዚህም ምክንያት የ10 ሺህ ብር ደሞዛችሁ ወደ 5 ሺህ ብር ዝቅ አለ። ታዲያ ያበደራችሁ ባንክ ወይም ሰው የወር ደሞዛችሁ ወደ 5 ሺህ ብር ስለገባ ለእኛም በየወሩ የምትከፍሉን ብር ወደ 5 ሺህ ዝቅ አድርገንላችኋል የሚል ይመስላችኋል? ወፍ። ስለዚህ ጥሩ የዋጋ ግሽበት መጠን የሚባለው ወደ 2% አካባቢ ከሆነ ነው።